የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር የተባረከ ይሁን። የናሱን መሰዊያ ወይም የሚቃጠለውን መስዋዕት መሰዊያ በተመለከተ ባለፉት ክፍለ ጊዜያት ማጥናት ጀምረናል። በመገናኛው ድንኳን አደባባዮች ላይ ከሚቆሙት የመቅደስ ዕቃዎች ትልቁ ነው። የሚቃጠለውን መስዋዕትና ሌሎች መስዋዕቶችን በእግዚአብሔር ፊት የሚያቀርብ መሰዊያ ነው። ይህም የክርስቶስ ምሳሌ መሆኑን አይተናል። ከግራር እንጨት መሰራቱ ሰውነቱን በናስ መለበጡ ደግሞ የእግዚአብሔርን የፍርድ እሳት ጌታ ኢየሱስ ክርስቶስ መቋቋም የሚችል መሆኑን ተምረንበታል። ክብር ለእግዚአብሔር ይሁን። እንግዲህ ከዚህ ጋር ተያይዞ በናሱ መሰዊያ ላይ የሚታዩ ሌሎች ክፍሎችን ደግሞ እያነሳን ከምሳሌነታቸው ጋር እንመለከታለን። በቅድሚያ የምንመለከተው የናሱን መከታ ነው። የናስ መከታ የሚባለው እንግዲህ ክፍት በሆነው በናሱ መሰዊያ ውስጥ የሚገኝ ነው። ከስር በኩል የሚገኝ ነው። ይሄ ምንድነው? እንደ መረብ ሆኖ የተሰራ ነው። በናስ ነው የሚሰራው፣ ግን እንደ መረብ ሆኖ ተደራርቦ የሚሰራ ነው። በዚህ በምስሉ ላይ እንደምትመለከቱት ማለት ነው። እስከ መጨረሻው ሳይሆን ከታች ጀምሮ እስከ ናሱ መሰዊያ እኩሌታ ድረስ አጋማሹ ድረስ የሚመጣ ነው የሚሆነው እና በዚያ ላይ እሳት ሁልጊዜም ይነዳል። ባለፈው እንደተነጋገርነው የእግዚአብሔር እሳት የመሰዊያው እሳት በዚያ ይነዳል። በመሰዊያው ሆድ ውስጥ ነው የሚገኘው እና ዋነኛው የእሳቱ ፍም ያለበት በውስጥ በኩል ያለው ኃይለኛው እሳት የሚገኝበት ቦታ ነው። እሳቱ በቀጥታ የሚያገኘው ከሌላው የመሰዊያው ክፍል እሳቱ በቀጥታ የሚያገኘው ነው። ከውጭ ግን ምናልባት ለሰዎች አይታይም። ምክንያቱም መሰዊያው ራሱ ከፍ ብሎ ነው የሚተከለው። ካህናቱ ራሱ አገልግሎቱን ለመስጠት ማለት እንጨቱን ለመደርደር፣ እሳቱን ለመለኮስ፣ እንጨቱን ለመደርደር፣ ስጋውን ለመረብረብ እና በሜንጦ ለማስተካከል ወደዛ ከፍ ብለው እየወጡ ነው የሚወርዱት። ስለዚህ ከታች ሆኖ ውስጥ ያለው እሳት የሚሰራውን ስራ ሰዎች አያዩትም እና በጣም ውስጥ ያለው መስዋዕት እንጨት እንዴት እንደሚነድ ተመልከቱ። እና ያንን እሳት የሚሸከም ፍርግርግ ነው ይሄ የናስ መከታ የሚባለው የናሱ መረብ ነው። እና ምሳሌነቱ ምንድን ነው ብለን ስንል በሚገርም ሁኔታ ሰዎች የማያውቁትን፣ ሰዎች የማያዩትን፣ እግዚአብሔር ብቻ የሚያየውን እና ራሱ ክርስቶስ ብቻ የሚረዳውን በክርስቶስ ላይ የደረሰውን ፍርድ የሚያመለክት ነው። ከእግዚአብሔር ዘንድ የመጣ ፍርድ። ይሄ በስጋው ላይ የደረሰ ምትን የሚያመለክት አይደለም። አይሁድ ስጋውን መተውታል፣ አቁስለውታል፣ አድምተውታል፣ በመስቀል ላይ ቸንክረውታል፣ ብዙ ነገር አድርገውታል። ያ ስጋውን ሊያመው ይችላል። ነገር ግን በኃጢአት ምክንያት የተቀበለው ፍርድ ይህ አይደለም። ከእግዚአብሔር ዘንድ የወረደው ቁጣ፣ በአጥንት ውስጥ እግዚአብሔር የላከበት እሳት፣ ያ በኃጢአተኞች ላይ ሊወርድ የሚገባው የእግዚአብሔር ፍርድ ምንድን ነው? ያንን እኛ ልናየው አንችልም። ይሄን ሊያውቀው የሚችለው እሱና አባቱ ብቻ ናቸው። ስለዚህ በውስጥ የናሱ መከታ ላይ ዋነኛው እሳት መስዋዕቱን የሚበላው እሳት በዚያ እንደሚነድ ሁሉ ዋነኛው የእግዚአብሔር ፍርድ በክርስቶስ ማንነት ውስጥ በውስጣዊ ሰብዕና ውስጥ እንዴት እንዳለፈ የምንመለከትበት ሁኔታ ነው። እግዚአብሔር ብቻ የሚያውቀው ፍርድ እንደደረሰ የምንመለከተው ነው። ይህንን በእግዚአብሔር ቃል ንባብ እንዴት ልናብራራው እንችላለን የሚለውን እስኪ እንመልከት። ጌቴሴማኒ ላይ ልውሰዳችሁ። የማቴዎስ ወንጌል ምዕራፍ 26 ከቁጥር 37 እስከ 42 ያለውን ተመልከቱ። በጌቴሴማኒ ጌታ ኢየሱስ ክርስቶስ ላቡ ወዙ በምድር ላይ እንደሚወርድ እንደ ደም ነጠብጣብ እስኪሆን ድረስ ነፍሱ እስከ ሞት ድረስ አዝና ነበር። ይተክዝ ይደነግጥ ነበረ። ይሄ ያስተምረናል። እንግዲህ ማቴዎስ 26፣ ማርቆስ 14 ይህንን ይነግሩናል። እና ምን ብሎ ነው የጸለየው ታስታውሳላችሁ? አባት ሆይ ቢቻልስ ይቺ ጽዋ ከኔ ትለፍ እያለ ደጋግሞ ጸለየ። በኋላ ግን ምን አለ? የማይቻል እንደሆነ ግን ፈቃድህ ትሁን አለ። ማለት ሳይጠጣት ማለፍ ትችላለች? ይህ የሚሆን ነገር አይደለም። ለምን? የኃጢአታችን ጽዋ ሞልቷል። በዚያው ልክ ደግሞ የእግዚአብሔር የፍርድ ጽዋ ሞልቷል። ስለዚህ ያ ጽዋ የሚጠጣው ያስፈልጋል። ስለዚህ የእግዚአብሔር ፈቃድ ጽዋዋን እንዲጠጣ ሆነ። እናም በመጨረሻ ታዘዘ። አባቴ የሰጠኝን ጽዋ አልጠጣትምን? ያቺ በጌቴሴማኒ ያያት ጽዋ ለካ አባቱ የሰጠው ጽዋ ናት፣ የፍርድ ጽዋ ናት። ወደ ውስጥ ነው የምትገባው። ልክ እንደሚጠጣ በጽዋ ውስጥ እንዳለ መጠጥ ወደ ውስጥ የሚገባ ነው። ያ ማለት ምንድን ነው? በነፍሱ፣ በመንፈሱ፣ በልቡ ውስጥ ያለፈ የእግዚአብሔር ፍርድ ነው። ይሄንን ማን ያየዋል? በሦስቱ የጨለማ ሰዓታት ላይ የሆነውን ነገር ስናስታውስ በዚያ በምድር ሁሉ ላይ ጨለማ በነበረበት ሰዓት፣ ሰዎች ምንም ሊያዩ በማይችሉበት በዛ ሰዓት ላይ በኢየሱስ ክርስቶስ ላይ የወረደው የእግዚአብሔር ፍርድ መጠኑ ምን ያህል ነው? አይነቱ ምንድን ነው? ይሄ ውስጡን በጣም የሚያቃጥል እና የሚበላ የእግዚአብሔር የፍርድ እሳት ነው። በአጥንቶቹ ዘንድ የሚሰማው የእግዚአብሔር ፍርድ ነው። ይሄንን ሊረዳ የሚችል ምን አይነት ሰው አለ? ነገር ግን ኢየሱስ ልክ እንደዛ እንደ ናሱ መከታ ይህ የእግዚአብሔር የቁጣ እሳት በውስጡ ነዶበታል ለእኔና ለእናንተ ሲል። ይሄንን ልታውቁ ይገባል። ፍቅሩን ያስታውሳል። ያለፈበትን ጌታ ኢየሱስ ክርስቶስ በእኛ ፈንታ ገብቶ ያለፈበትን የቁጣ እሳት እንድናስብ የሚያደርገን ነው ወገኖቼ። የናሱ መከታ ይሄ ነው። በእግዚአብሔርና በክርስቶስ ዘንድ ብቻ የሚታወቀውን እጅግ የበረታውን የእግዚአብሔር የቁጣ እሳት የምንማርበት የመሠዊያው ክፍል ነው የናሱ መከታ። ቀጥሎ የምንመለከተው ከናሱ መሠዊያ ዕቃዎች ክፍሎች መካከል አንዱ ቀንዶቹ ነው። የናሱ መሠዊያ ቀንዶች። እንግዲህ እነዚህ የናሱ መሠዊያ ቀንዶች ያው የግራሩ እንጨት ተጠርቦ በሚሰራበት ጊዜ አብረው የሚሰሩ ናቸው። ከእንጨቱ በአራቱ corner ኦች፣ በአራቱ ማዕዘናት ላይ የሚደረጉ ናቸው ቀንዶቹ እና በናስ ይለበጣሉ እነሱ። ምክንያቱም እዛ እሳት የሚነድበት አካባቢ ነው። እንጨቱ መቃጠል ስለሌለበት በናስ በሚገባ በጥሩ ሁኔታ ተደርገው የሚለበጡ ናቸው። እና የነዚህ የናሱ መሠዊያ ቀንዶች የአራቱ ቀንዶች ዓላማቸው ምንድን ነው የሚለውን እስቲ በቅድሚያ እንመልከት። በመጀመሪያ መስዋዕቱን በተለይ በበዓላት ጊዜ በርከት ያለ መስዋዕት በመሠዊያው ላይ በሚደረግበት ጊዜ ከመሠዊያው ላይ እንዳይወድቅ መስዋዕቱ በገመድ ይታሰራል። በመዝሙር 117 በቅንፍ 118 ቁጥር 27 ላይ እንደዚህ የሚል ቃል ይገኛል። እግዚአብሔር አምላክ ነው ይላል፣ ለእኛም በራለን፣ እስከ መሠዊያው ቀንዶች ድረስ የበዓሉን መሥዋዕት በገመድ እሰሩት፣ አንተ አምላኬ ነህ አመሰግንህም አለው ይላል። እንግዲህ ይሄ አሁን እባክህ አድን የሚል መዝሙር የሚዘመርበት የእግዚአብሔር የደስታ ቀን ነው፣ የበዓል ቀን ነው። ከላይ እግዚአብሔር የሰራት ቀን ይቺ ናት፣ ሐሴት እናድርግ፣ በእርሷም ደስ ይበለን እየተባለ የሚዘመርበት ቀን ነው። እንግዲህ እስራኤል ለፋሲካ በዓል ይሰበሰባሉ፣ እንደዚሁም ለበዓለ 50 ይሰበሰባሉ፣ ደግሞም መጨረሻ ለዳስ በዓል ይሰበሰባሉ።
እንደዚህ አይነት ታላቅ ብሔራዊ በዓል በሚያከብሩበት ጊዜ መስዋዕቶቹ በጣም ይበዛሉ እና የበዓሉ መስዋዕት ይቀርባል እና የበዓሉ መስዋዕት በመሰዊያው ላይ ይደረጋል። እንግዲህ ታርዶ የመስዋዕቱ ስጋ ማለት ነው የሚቃጠለው መስዋዕት፣ ብዙ መስዋዕት በመሰዊያው ላይ በሚደረግበት ጊዜ በመሰዊያው ቀንዶች የበዓሉን መስዋዕት በገመድ ያስሩታል። ስለዚህ እዚህ ጋር ዘማሪው በበዓሉ ቀን እጅግ ደስ ብሎት በዚያ ቀን ከሚከወኑና ከሚታዩ የተለዩ ነገሮች መካከል አንዱ ስለሆነ ምንድን ነው ያለው? እስከ መሰዊያው ቀንዶች ድረስ የበዓሉን መስዋዕት በገመድ እሰሩት እያለ ይናገራል። ስለዚህ አንዱ የቀንዶቹ አገልግሎት መስዋዕቱን በዚያው በሚሰዋበት ቦታ ላይ በደንብ አጥብቆ እንዲይዝ ለማድረግ ነው። ወዲያና ወዲህ እንዳይንሸራተት ለማድረግ በቦታው ላይ ተገድቦ በዚያ በመሰዊያው ስፍራ ላይ ብቻ እንዲሆን ለማድረግ፣ ተጠብቆ እንዲቆይ ለማድረግ እና በቦታው ላይ ሆኖ እሳቱ እንዲያገኘው ለማድረግ ነው። እንግዲህ በገመድ የሚታሰርበት ምክንያት ይሄ ነው። አሁን ይሄ ወደ ጌታ ወደ ኢየሱስ ክርስቶስ ያለውን ምሳሌነት ስንመለከት ምንድን ነው? በመስቀል ላይ ጌታ ኢየሱስ ክርስቶስ የእግዚአብሔር የቁጣ እሳት በሚወርድበት ጊዜ በዚያ እንዲሆን ያደረገው፣ በዚያ እንዲቆይ ያደረገውን ነገር እንመለከታለን። ምንድን ነው በመስቀል ላይ እንዲቆይና ያንን ሁሉ ቁጣ ያንን ሁሉ ፍርድ እንዲቀበል ያደረገው ነገር ምንድን ነው? ምናልባት አንዳንዶች ችንካሩ ነው ከመስቀል እንዳይወርድ ያደረገው ብለው ሊያስቡ ይችላሉ። ልክ ነው። አይሁድ በጣም በትልቅ ችንካር እግሮቹን በመስቀሉ ላይ ቸንክረዋል። ሁለቱን እጆቹን በመስቀሉ እንጨት ላይ ቸንክረዋል። ግን የእግዚአብሔር የቁጣ እሳት በሚወርድበት ጊዜ በዚያ ስፍራ ላይ ጸንቶ እንዲቆይና የእግዚአብሔርን የቁጣ እሳት በትዕግስት እንዲቀበል ያደረገው ምንድን ነው ብለን ስንል ችንካሩ አይደለም፣ ያ ምስማር አይደለም። ነገር ግን ራሱን በፈቃዱ ስለሰጠ ፈቃዱ ነው። አዎ መታዘዙ ነው። በዛ ስፍራ ላይ ያቆየው ፍቅር ነው የቸነከረው። ለእኔና ለእናንተ ያለው ፍቅር ነው። በዚያ በመሰዊያው ላይ ጌታን ኢየሱስ ክርስቶስን እንደዛ አድርጎ ያሰረው፣ የእግዚአብሔርን የፍርድ እሳት እንዲቀበል ያደረገው ማለት ነው። ስለዚህ የመሰዊያው ቀንዶች የሚያስታውሱን ይሄንን ነው። ኢየሱስን በቃ በዛ አስሮ ያቆየውን ፍቅሩን፣ የፍቅሩን ጉልበት የሚያስታውሰን ይሆናል ማለት ነው። በመስቀል ላይ እያለ ምን ብለውት ነበረ አይሁዳውያን? እስኪ አሁን ራስህን አድን፣ እስኪ ከመስቀል ውረድ እያሉ ይሉት ነበር። እግዚአብሔርስ ቢወደው እስኪ አሁን ያድነው፣ እስኪ አሁን ከመስቀል ይውረድ ይሉ ነበር። ከመስቀል መውረድ ከፈለገ መውረድ አያቅተውም፣ ነገር ግን አይወርድም። በዛ በመስቀል ላይ ቸንክሮ ወይም ጌታ ኢየሱስን በመስቀል ላይ አስሮ የያዘው ነገር አለ። ያም ገመድ የፍቅር ገመድ ነው። በመሰዊያው ቀንዶች ላይ ያሰረው ነገር ለእኔና ለእናንተ ያለው ፍቅር፣ ለአባቱም ያለው ፍቅር፣ ለአባቱ ያለው ታዛዥነት ነው። ይሄንን የሚያስታውስ ነው የመሰዊያው ቀንድ። ከዚህ ሌላ ደግሞ የመሰዊያው ቀንዶች ይቀቡ ነበረ። ምንድነው የሚቀቡት? ደም ይቀባሉ። የኃጢአት መስዋዕት በሚቀርብበት ጊዜ ለምሳሌ ኦሪት ዘሌዋውያን ምዕራፍ 4ን ልትመለከቱ ትችላላችሁ። ለካህናት የሚቀርብ የኃጢአት መስዋዕት አለ። ለመኮንን የሚቀርብ የኃጢአት መስዋዕት አለ። እንደዚሁም ደግሞ ለሕዝቡ የሚቀርብ የኃጢአት መስዋዕት አለ እና የኃጢአት መስዋዕቱ በሚታረድበት ጊዜ ደሙን በዕቃ ከያዙ በኋላ መሰዊያውን ዙሪያውን ይረጩታል። ግን ያ ብቻ አይደለም፣ የመሰዊያውን ቀንዶች ያስነካሉ። በመሰዊያው ቀንዶች ላይ ያደርጋሉ። የመሰዊያው ቀንዶች ሁልጊዜ ደም የሚታይባቸው ናቸው። ደም ደግሞ የኃጢአት ደሞዝ ነው።
ስለ ኃጢአተኛው የሞተ ማንነት እንዳለ የሚመሰክር ነው። ስለዚህ ያ ኃጢአተኛ በዚህ በመሠዊያው ቀንዶች ላይ በሚታየው ደም አማካኝነት መዳኑን የሚያመለክት ነው። ስለዚህ ከዚህ ጋር ተያይዞ መሠዊያው ወይም የመሠዊያው ቀንዶች ስለ መዳን ይናገራሉ። ስለ መዳን የሚናገሩ ናቸው። አንደኛ ከእግዚአብሔር ፍርድ መዳንን፣ ሁለተኛ ደግሞ ከዚህ ክፉ ዓለም መዳንን የሚናገሩ ናቸው። ልክ በግብፅ ለበኩር ልጅ የታረደው በግ ደሙ በጉበኑና በመቃኑ ላይ ስለተቀባ ደሙን ባየው ጊዜ አልፋለሁ እንዳለ እና የበኩር ልጁ እንደዳነው ማለት ነው። አያችሁት? ዛሬም ደሙን ያየው እግዚአብሔር ኃጢአተኛውን ያድነዋል። እና ከዚህ የተነሳ እንዲሁም በሰው ዘንድ ራሱ ጥፋት የሰሩ አመፅ የሰሩ አንዳንድ ሰዎች በሚኖሩበት ጊዜ ምንድን ነው የሚሆነው? ይሮጡና ጥፋታቸው ሲሰማቸው እንደሚገደሉ፣ የሞት ፍርድ እንደሚፈረድባቸው፣ በእስራኤል ማህበር ፍርድ እንደሚፈረድባቸው በሚያስቡ ሰዓት ይሮጡና የመሠዊያውን ቀንዶች ይይዛሉ። የመሠዊያውን ቀንድ የያዘና ጥፋቱን ያመነ ማንኛውም እስራኤላዊ ከሞት ፍርድ የሚድንበት ዕድል አለው። ለምሳሌ በኦሪት ዘጸአት ምዕራፍ 21 ላይ አንድ ሕግ አለ። ከቁጥር 14 ላይ እንደዚህ ይላል፣ ሰው ግን ቢደፍር ባልንጀራውን በተንኮል ቢገድለው እንዲሞት ከመሠዊያዬ አውጥተህ ውሰደው ይላል። በተንኮል ከሆነ ባልንጀራውን የገደለው አስቦ አቅዶ ተንኮል ይዞ ከገደለውና በኋላ እንደሚሞት ሲያውቅ ፍርድ እንደሚፈረድበት ሲያውቅ ሄዶ መሠዊያውን ቢይዝ ለዚህ ሰው መሠዊያው አይረዳውም፣ ከመሠዊያዬ ላይ አውርደው ይላል። ግን ይሄ ራሱ ምን ያመለክተናል? ሳያውቅ ቢገድል ሌላም ኃጢአት ቢሰራ ለሞት የሚያበቃው ነገር ኖሮ ባደረገው ነገር ቢጸጸት እና ቢፈራ እግዚአብሔርን በመማፀን ወደዚያ ወደ መሠዊያው መጥቶ ቀንዶቹን ቢይዝ የሚገባው ከሆነ ምሕረት ይደረግለታል፣ ይድናል። ልክ እንደ መማፀኛ ከተሞች አይነት ነው። በቃ ሸሽቶ አምልጦ ሰው እንዳይገለው የመሠዊያውን ቀንዶች የሚይዝ ሰው በዚህ ሊድን ይችላል። በዚህ መንገድ የተጠቀመ አንድ ሰው አለ። በሰለሞን ዘመን ነው። እሱም አዶንያስ ነው። ታሪኩን የምታገኙት በአንደኛ ነገሥት ምዕራፍ 1 ከ50 እስከ 53 ነው። አዶንያስ የዳዊት ልጅ ነው። አጊት ከምትባል ሴት የወለደው ነው። የአጊት ልጅ አዶንያስ ይባላል። ልክ አቤሴሎም በዳዊት መንግስት ላይ ተነስቶ እንደነበረ አዶንያስም ገና በገና ዳዊት አርጅቷል፣ አሁን ሰው መለየት አይችልም፣ በጣም ስላረጀ በቅርቡ ይሞታል ብሎ በማሰብ በገዛ ራሱ ውሳኔ 50 ሰዎችን አሰለፈና ብዙ ሰውን አሳምኖ ቀጣዩ ንጉሥ እኔ ነኝ አለ። እግዚአብሔር ግን በተስፋ ቃሉ የተናገረው ከዳዊት ቀጥሎ የሚነግሰው የዳዊትን ዙፋን የሚወርሰው ልጁ ሰሎሞን ነው። አሁን የአዶንያስ ጥፋት ይሄ ነው። እግዚአብሔር ያልሰጠውን ስፍራ በራሱ መንገድ መፈለጉ ነው። በዳዊት ዙፋን ላይ ለመቀመጥ ፈለገ። ሰይጣን እንግዲህ ያደረጋቸው እነዚህ እቅዶች በሙሉ የመሲሁን መስመር ለማቋረጥ ወይም አቅጣጫ ለማሳት የሞከረው ሙከራ ነው። አቤሴሎም ዳዊትን ከዙፋኑ ሲያባርረው በአቤሴሎም መስመር የሚሄድ የንግስና መስመር ነበር ሊከሰት የሚችለው። ነገር ግን የእግዚአብሔር ፈቃድ ስላልነበር ዳዊት ወደ ዙፋኑ ተመለሰ። አሁን ደግሞ ከዳዊት ቀጥሎ ወደ ሰሎሞን መሄድ ሲኖርበት የክርስቶስ መስመር በዛ ነውና አዶንያስ ሊይዝ ፈለገ። ይሄም የሰይጣን ሐሳብ ነበረ። ነገር ግን ተቀለበሰ። አስቡት። እና በዚህ ወቅት አዶንያስ ጥፋቱ ተሰማው። ሰሎሞን ይገለኛል ብሎ አሰበ። እነ ኢዮአብ ሁሉ ፈሩ። በጣም ብዙ ነገር ተፈጠረ። ብዙ ለውጦችም ተደረጉ። በዚህን ጊዜ ፍርድ መፈጸም ሲጀምር አዶንያስ ያደረገው ነገር ምንድን ነው? ሕዝቡ ሁሉ ወደ የስፍራው ሲሄድ እሱ ግን ሮጦ ወደ መገናኛው ድንኳን ገባና የናሱን መሠዊያ ቀንዶች ያዘ። አሁን ይሄ ወሬ ወደ ንጉሡ ወደ ሰሎሞን ደረሰ። በዚህን ጊዜ ምን ሆነ? በቃ አይሞትም፣ እሱ መንገዱን ያሳምር እንጂ ከዚህ በኋላ ጥፋት አይጨምር እንጂ ላለፈው ምሕረት ይደረግለታል፣ አውርዱት አለ። ሰዎችም ሄደው አዶንያስን ከመሠዊያው አውርደው በሕይወት እንዲኖር እንዳደረጉት ቃሉ ይናገራል። እንደዚህ ነው። ዛሬም እግዚአብሔር ባልሰጠን ነገር ከእግዚአብሔር ፈቃድ ውጪ ሆነን እግዚአብሔርን ያሳዘንበት የበደልንበት ብዙ ነገር ሊኖር ይችላል። ነገር ግን አዶንያስ እዚህ ጋር ያደረገው የእግዚአብሔርን የምሕረት ዕድል ተጠቀመ። ሄዶ በፍጥነት በመሠዊያው ቀንዶች ላይ ተንጠለጠለ። ዛሬም በቀራንዮ መስቀል ባለው መሠዊያ በጌታ በኢየሱስ ክርስቶስ ላይ ሄደን መንጠልጠል ነው። እሱ ላይ መጣበቅ ነው። በተሰቀለው ክርስቶስ ላይ ሄደን ስንጣበቅ ራሳችንን ለሱ በምንሰጥበት ጊዜ ከእግዚአብሔር ቁጣና ፍርድ እንድናለን ማለት ነው። ክብር ለእግዚአብሔር ይሁን። በመጨረሻ ያለው የመሠዊያው ክፍል ምንድን ነው? መሎጊያው ነው። እንግዲህ ከናሱ መከታ ግርጌ አራት ቀለበቶች በናሱ መሠዊያ ላይ ዞረው እስከ እኩሌታው ላይ ደርሰው ይታያሉ። እነሱም አራቱ ቀለበቶች አንዱ መሎጊያ በአንዱ በኩል በአንዱ ጎን፣ ሌላው መሎጊያ በሌላው ጎን ውስጥ በሁለት በሁለት ቀለበቶች ውስጥ ገብተው መሠዊያውን ለመሸከም የሚያገለግሉ ናቸው። ልብ በሉ፣ የማደሪያው ድንኳን እና የመቅደስ ዕቃዎች በአጠቃላይ ተጓዦች ናቸው። በምድረ በዳ የሚጓዙ ስለሆነ ነው ድንኳንም የሆነው መቅደሱ ራሱ። እና የቀዓት ልጆች የመቅደስ ዕቃውን ይሸከማሉ ሌዋውያኑ። እና ከመቅደስ ዕቃዎቹ ደግሞ ትልቁ ይሄ የናሱ መሠዊያ ነው። ለእግዚአብሔር የሚቃጠለውን መስዋዕት፣ የኃጢአቱን መስዋዕት፣ የበደሉን መስዋዕት፣ የደህንነቱን መስዋዕት፣ የእህሉን ቁርባን ሁሉን የሚያቀርብ ነው። እና ያንን መጎናጸፊያውን አድርገው በትከሻቸው የሚሸከሙት ደግሞ ሌዋውያን ናቸው። ለዚህ ለመሸከሚያነት የሚያገለግለው ይሄ መሎጊያ ነው። ከእንጨት ይሰራል፣ በናስ ይለበጣል፣ በቀለበቶች ውስጥ ይገባል። ቀለበቶቹና መሎጊያው አገልግሎታቸው የናሱን መሠዊያ መሸከም ነው። ይሄ ምን ያሳየናል? በአዲስ ኪዳን ነው። እንግዲህ እኛም መሠዊያ አለን። ልብ በሉ፣ ዕብራውያን 13 ቁጥር 10 ላይ ከዚህ በፊት ጠቅሰነዋል። መሠዊያ አለን። ይሄንን መሠዊያ ልንሸከመው ይገባል። እንዴት ነው የምንሸከመው ነው ጥያቄው። በጣም ደስ የሚል ነው። በወንጌል ስብከት ለምሳሌ ምን የሚል ቃል አለ? አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል። ያችሁት ሁልጊዜም የምናወራው ነገር የተሰቀለው ክርስቶስ ነው። በወንጌል ስብከታችን ሐዋርያው ጳውሎስ እንዳለው ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር ይላል። እና ክርስቶስን በሞቱ ለሰዎች ማስተዋወቅ በቃሉ በንግግራችን ማለት ነው። በሐሳባችንም ቢሆን ክርስቶስን መሸከም እንችላለን። ይሄ በዕብራውያን ምዕራፍ 12 ላይ እንደምናገኘው ከኃጢአተኞች በደረሰበት መከራ በመስቀል ላይ የተሰቀለውን ያን የጸናውን እርሱን አስቡት ይለናል። ክርስቶስን ሁልጊዜ በዓይናችን ፊት እንደተሰቀለ ሆኖ ልናየው ይገባል፣ ልናስተውል ይገባል ማለት ነው። ይሄ ወዴት ይመራናል? ወደ መታሰቢያው እራት ይመራናል። ለዛ ነው ጌታ ኢየሱስ ክርስቶስ ሞቱን እሱ ተመልሶ እስኪመጣ ድረስ ሞቱን እንድናስብ የነገረን። ህብስቱን እና ወይኑን በማድረግ ይህን ለመታሰቢያ ያድርጉ ብሎ የሰጠን። ሐዋርያው ጳውሎስ ይህን ሲናገር ምን አለ? ከዚህ እንጀራ በበላችሁ ጊዜ ከዚህም ጽዋ በጠጣችሁ ጊዜ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ አለ። ስለዚህ በተግባርም እንደ ጉባኤ በህብስቱና በወይኑ ምሳሌነት የክርስቶስን ሞት እያስታወስን እንሸከመዋለን። ጌታ እስኪመጣ ድረስ የምድረ በዳ መንገደኞች ነን እኛ። ልክ ያንን መሠዊያ ሲሸከሙ እንደነበሩት እንደነዛ ሌዋውያን እኛም ሌዋውያን ነን። እኛም የእግዚአብሔር አገልጋዮች ነን ሁላችንም ማለት ነው። ክብር ለጌታ ይሁን።
በሌላ በኩል ደግሞ ጌታ ኢየሱስ ክርስቶስ ከሰው የተቀበላቸውን መከራዎች እንካፈላለን። ይሄንን ደግሞ በስጋችን ነው የምንሸከመው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 10 ላይ እንዲህ የሚል ቃል አለ። የኢየሱስ ሕይወት ደግሞ በስጋችን ይገለጥ ዘንድ ሁልጊዜ የኢየሱስን መሞት በስጋችን ተሸክመን እንዞራለን ይላል። በጣም ደስ የሚል ነው። ለሌሎች ሰዎች ሕይወትን ይናገሩ ዘንድ በክርስቶስ ኢየሱስ የደረሰውን መከራ እና ሞቱን በስጋቸው ተሸክመው ይሄዱ ነበር። እስከ ሞት የታመኑ ነበሩ በሚያገለግሉበት ጊዜ ማለት ነው። በምድር ላይ በምንመላለስበት ጊዜ ከክርስቶስ ሞት ጋር የተባበርን ሰዎች ነን። ስለዚህ በስጋችን ላይ ብዙ መከራ ሊደርስ ይችላል። ሞቱን ተሸክሞ መዞር አንዱ ስለ ወንጌል የምንቀበለው መከራ ነው። መስቀሉን ተሸክሞ መሄድ ነው። መስቀሉን ተሸክሞ መሄድ እንዲሁ አርማውን መሸከም አይደለም። በልባችን በስጋችን የክርስቶስ ኢየሱስን መከራ መሸከም ነው። ክብር ለእግዚአብሔር ይሁን እና እግዚአብሔር የተባረከ ይሁን። መሰዊያውን ይዘን እንዙር። ዛሬም በምድረ በዳ እንጓዛለንና የቀራንዮውን መሰዊያ ጌታ ኢየሱስ ክርስቶስን በዙሪያችን ላለው ዓለም እናስተዋውቅ። በደረስንበት ስፍራ ከኛ አይለየን። በእርሱ ዙሪያ የምንሰባሰብ ወደ ላይ ቀንዶቹን ከፍቶ መስዋዕቱን ለእግዚአብሔር እንደሚያሳይ ልክ እንደዚሁ በዚያ ላይ ደግሞ የሚቀርቡትን መስዋዕቶች በእግዚአብሔር ፊት ጣፋጭ ሽታ አድርገን እናሳርግ፣ እንደ ካህናቱ ማለት ነው። እግዚአብሔር የተባረከ ይሁን። የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር ይባርካችሁ።